بسم الله، الحمد لله، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. إن شاء الله የተለመደውን ደርሳችን ሸርሕ አቂደቱል ዋሲጥያን እንመለከታለን። ኪታብ ያው አቂደቱል ዋሲጥያን ሸርሕ የምንመለከተው ሼኽ ፈውዛን ሐፊዘሁላህ ሸርሕ ባደረጉት ኪታባቸው መሰረት ነው። ባለፈው ጊዜ ደርሳችን ቁመን የነበረው الاستدلال على إثبات أسماء الله وصفاته من القرآن الكريم የሚለው ላይ ነበር። ትንሽ ጀምረ ነው፣ ወደ ውስጥ ግን አልገባንም ነበር። الاستدلال ማስረጃ ስለማቅረብ ይላል። على إثبات በማጽደቅ ማጽናት ላይ أسماء الله وصفاته የአላህ ስብሓነሁ ወተዓላ ስሞችና ባህሪያቶችን ማጽናት ወይም ማስረገጥ من القرآن الكريم ከተከበረው ከቁርአን ማስረጃ በመጥቀስ። واحد አንደኛ الجمع ማጣመር بين النفي والإثبات በነፍይና በኢስባት መሃል አጣምሮ መረዳት፣ ነፍይና ኢስባትን አጣምሮ መረዳት في وصفه تعالى አላህን በምንገልጽበት ጊዜ ነፍይ ያደረገውን ባህሪና ኢስባት ያደረገውን ባህሪ አጣምሮ መረዳት አለብን። በተነጣጠል ከተረዳነው ወደ ተሳሳተ ግንዛቤ ይወስደናልና ነው። وقد دخل في هذه الجملة በዚህ አረፍተ ነገር ውስጥ ተጠቃሏል ወይም ገብቷል። ما وصف الله به نفسه አላህ ራሱን የገለጸበት ነገር في سورة الإخلاص በሱረቱል ኢኽላስ التي ያቺ ሱረቱል ኢኽላስ تعدل ثلث القرآن የቁርአን አንድ ሶስተኛውን የምትመዝን በሆነችዋ ሱራ ውስጥ ተጠቃሏል። حيث يقول አላህ እንዲህ ብሏልና ምኑን ነው ጀምዕ ማድረጉ ነፍይና ኢስባትን ጀምዕ ማድረጉ በሱረቱል ኢኽላስ ውስጥ ተጠቅሷል። قال الله تعالى قل هو الله أحد ብለህ በል አላህ አንድ ነው። الله الصمد አላህ የሁሉም መጠጊያ ነው። لم يلد አላህ ስብሓነሁ ወተዓላ አልወለደም። ولم يولد አላህ ስብሓነሁ ወተዓላ አልተወለደም ብለህ በል ይላል። ولم يكن له ለአላህ ስብሓነሁ ወተዓላ ደግሞ የለውም ኩፉወን አቻ አሐዱን አንድም አቻ የለውም ይላል። አሸርሕ ወደ ሸርሑ ስንገባ ወቀድ ደኸለ ፊ ሀዚህ ልጁምለት ይላል። በዚች አረፍተ ነገር ውስጥ ገብቷል። አይ አለቲ ተቀደመት ቀደም ብሎ የተጠቀሰችዋ ማለት ወህያ እሷም ያቺ የተጠቀሰችው አረፍተ ነገር ቀውሉሁ ብሎ ያለው ነው ጸሐፊው። ወሁወ ሱብሓነሁ ቀድ ጀመዐ ፊማ ወሰፈ ወሰማ ብሂ ነፍሰሁ በይነ ነፍይ ወልኢስባቲ አላህ ስብሓነሁ ወተዓላ ራሱን በገለጸባቸው ባህሪያቶች ውስጥ ነፍይና ኢስባትን ጀምዕ አጣምሮ የተናገረው ነው። ፈአራደ ሁና ጸሐፊው እዚህ ጋር ማለት ፈልጎ ነው አዩሪደ ማምጣት ወይም ማቅረብ ፈልጎ ነው ማ የዱሉ ዐላ ዛሊከ ይህን የሚያመላክትን ነገር ማቅረብ ፈልጎ ነው። ምን አልኪታብ ወሱነቲ ከቁርአንም ከሐዲስም ይህንን የሚያመላክት ማስረጃ ማምጣት ስለፈለገ ነው። ወበደአ ማስረጃውን ደግሞ ሲያቀርብ ወበደአ ጀመረ ቢሱረት አልኢኽላስ በሱረት አልኢኽላስ ጀመረ። ለምን? ሊፈድሊሃ ሱረቱል ኢኽላስ ትልቅ ትሩፋት ስላላት ፈድል ደረጃ ማዕረግ ክብር ስላላት። ወሱሚየት ቢዛሊከ ሱረቱል ኢኽላስ አልኢኽላስ ተብላ ተጠራች። ሊአነሃ እሷ ስለሆነች أخلصت في صفات الله تعالى أخلصت في صفات الله የአላህን ባህሪ በመጥቀስ ብቻ ስለ ራሷን በዛ ብቻ ነፃ ስላደረገች ነው። ለዛ ብቻ ስለተዘጋጀች أخلصت ማለት ነፃ ሆነች።
ለምን? في صفات الله በአላህ የአላህ ባህሪ ብቻ ነው ያለባት፣ ሌላ ነገር የለባት። ولأنها አሁንም እሷም ስለሆነች ነው تخلص قارئها አንባቢዋን ነፃ ስለምታወጣ من الشرك አስተንትኖ ያነበባትን አንባቢ ከሽርክ ነፃ ታወጣዋለች። ለምን? ለአላህ አቻ ቢጤ የለውም ብላ ስለምትል። قوله التي تعدل ثلث القرآن ብሎ ያለው أي ማለት ነው تساويه ትስተካከለዋለች ቁርአንን ማለት ነው። አንድ ሶስተኛው። وذلك ይህም لأن معاني القرآن ምክንያቱም የቁርአን መልእክቶች ثلاثة أنواع በጥቅሉ ቁርአን የያዘው መልእክቶች ስንመለከታቸው ሶስት አይነት ናቸው። አንደኛው ተውሂድ ነው። ስለ አላህ የሚያስተምር ነው። ስለ አላህ የሚናገር ነው። አላህ በስሙ ብቸኛ ነው፣ በባህሪው ብቸኛ ነው፣ በአፈጣጠሩ በተግባሩ ብቸኛ ነው፣ በመመለክም ብቸኛ ነው። ስለ ተውሂድ ነው የሚያስተምረው። ሁለተኛ ወቂሰስ ቅሳዎችን ያስተምራል። ታሪኮችን ቀደም ያሉ ቀደምት አንቢያዎች ያለፉበትን ታሪክ ለዚህ ለተውሂድ የከፈሉትን መስዋዕትነት ቅሳ ያስተምራል። ወአሕካም ሌላው ደግሞ ህግጋቶችን ያስተምራል። አሕካሞችን ዋጅብ የሆኑ ሐራም የሆኑ ነገራቶችን ህጉ እና መመሪያዎች ያሉበት እነዚህ ሶስት ነገሮችን ያሉት ምናልባትም ወጀዛ ሊጨምር ይችል ይሆናል። ጀዛ ማለት ምንዳ፣ ይህን ደግሞ ተቀብሎ አምኖ ለተገበረ የሚያገኘው ክፍያ ጀዛ ክፍያው ወይም ይህን እምቢ አልቀበልም ያለ ደግሞ ዋጋውን የሚያገኝበት ቅጣቱን በቃ ከነዚህ አይወጣም ቁርአን። ወሃዚህ ሱረቱ እችኛው ሱራ ፊሃ ሲፈቱ الرحمن የአላህ ባህሪ ያለባት فهي እሷ የአላህ ባህሪ في التوحيد فهي እሷ ሱራዋ في التوحيد وحده አላህን ብቻ አንድ በማድረግ ዙሪያ ያስተማረች ነች። ፈሳረት በዚህም ሰበብ ሆነች تعدل ثلث القرآن የቁርአንን አንድ ሶስተኛ ያዘች ተባለች ተውሂድን ስለጠቀሰች። والدليل ማስረጃው على أن هذه السورة እችኛዋ ሱራ تعدل ثلث القرآن የቁርአን አንድ ሶስተኛ የምትመዝን ለመሆን ማስረጃው ما رواه البخاري ኢማም አልቡኻሪ ዘገበው ነው። ሐዲስ አለ عن أبي سعيد الخدري رضي الله عنه ከአቢ ሰዒድ አልኹድሪ ተይዞ أن رجلا አንድ ሰው سمع رجلا ሌላን ሰው ሰማ يقرأ ሲቀራ قل هو الله أحد የሚለውን ሱራ ሲቀራ ሰማ። يرددها ይደጋግማታል እችን ሱራ። فلما أصبح ይህ ሰው እንዳነጋ جاء إلى النبي صلى الله عليه وسلم ወደ አላህ መልእክተኛ ዘንድ መጣ። فذكر له ለአላህ መልእክተኛ ነገራቸው ذلك ያን ያየውን ነገር አንድ ሰው እስኪነጋ ድረስ ሌሊቱን በሙሉ قل هو الله أحد ብቻ እየደጋገመ ሲቀራ ሰማሁኝ፣ ይሄ ነገር እንዴት ነው ብሎ ጠየቃቸው። ወከአነ ረጁለ ጠያቂው ሰውዬ ይመስላል የተቃሉሃ ያሳነሳት ይመስላል። ምነው ሌላ ነገር አይቀራም እንዴ? ደግሞ ቁል አላሁ አሐድ ያን ያህል የከበደ ሆኖ ለምን ይደጋግማል? ሌላ ትላልቅ ረጃጅም ሱራዎችን አይቀራም ያለ ይመስላል። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለው አሉት፣ ወለዚ ነፍሲ ቢየዲሂ በዚያ ጌታ እምላለሁ። ወ ምትለዋ ሐርፍ ዋው ፊደልዋ የመሐላ ፊደል ነች። ወለዚ በዚያ ይሁንብኝ ማለት ነው። ነፍሲ ቢየዲሂ የኔ ህይወት በእጁ በሆነችው ጌታዬ ይሁንብኝ፣ إنها እሷ እንኳን لتعدل ትመዝናለች ثلث القرآن የቁርአንን አንድ ሶስተኛ ትመዝናለች አሉት። قال الإمام ابن القيم رحمه الله الإمام ابن القيم رحمه الله እንዲህ ይላል፣ والأحاديث ሐዲሶች بكونها ሱረቱል ኢኽላስ በመሆኗ የሚነግሩ ሐዲሶች تعدل ثلث القرآن የቁርአንን አንድ ሶስተኛ የምትመዝን መሆኗን የሚጠቅሱ ሐዲሶች تكاد تبلغ ለመድረስ ቀርበዋል።
መብለገ ተዋቱር የሙተዋቲርነትን ደረጃ ለመድረስ የተቃረቡ ናቸው ይላል። ሙተዋቲር ማለት በሐዲስ ዘገባ አዘጋገብ አስተምሮት ውስጥ የሚጠቀስ የሆነ የሐዲስ የዘገባ አይነት ነው። ሐዲስ ጠቅለል ሲል ሁለት አይነት ዘገባዎች አሉት ነው። ሙተዋቲርና አሐድ ይባላል። አሐድ ደግሞ መልሶ በስንት ይከፈላል? በሶስት ይከፈላል። ምን ይባላል? አዚዝ፣ መሽሁርና ገሪብ ይባላል። ሙተዋቲር የሚባለው በቁጥር ተቆጥሮ ማያልቁ ሰዎች የዘገቡት ማለት ነው። ሙተዋቲር የሚባለው ብዙ ሰው የዘገበው ሐዲስ ሙተዋቲር ይባላል። ዘጋቢዎቹ ተቆጥሮ የሚቆጠሩ ከሆነ ግን አሐድ ይባላል። እሱም ደግሞ እንደገና ውስጥ ይከፋፈላል ነው። መርሐባ። حيث يقول الله جل شأنه ነገሩ ላቅ ያለው አላህ ስብሓነሁ ወተዓላ ብሎ ይላልና ቁል አይ ያ ሙሐመድ አንተ ሙሐመድ ሆይ በል። ወፊ ሃዛ በዚህ አገላለጽ ቁል ማለቱ ማለት ነው። ቁል ብሎ መጀመሩ ይህ ደሊሉ ማስረጃ ነው። ዓላ አነ አልቁርአነ ቁርአን ለመሆኑ ከላሙላህ የአላህ ንግግር ለመሆኑ ማስረጃ ነው። በል ነው ያለው። ኢዝ ለው ካነ ማለት አንዳንድ ሰዎች ቁርአን ነብዩ ሙሐመድ ራሳቸው የተናገሩት ነው ለሚሉ ሰዎች መልስ ይሆናል። ከራሳቸው አይደለም የተናገሩት፣ ተናገር ተብለው ነው፣ ተነግሯቸው ነው። إذ لو كان كلام محمد የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ቢሆን ኖሮ አው ገይሪሂ ወይም ከሳቸው ውጭ የሆኑ የሌሎች ሰዎች ንግግር ቢሆን ኖሮ ለም የቁል አይልም ነበር። እዚህ ውስጥ ቁል በል አይልም ነበር። በል አይልም ነበር። ቀጥ ብሎ ቀጥታ አላሁ አሐድ አላሁ ሰመድ ይል ነበር። ብለህ በል አላህ አንድ ነው የሚለው በዚህ አቀራረብ አይቀርብም ነበር። ስለዚህ ብለህ በል አላህ አንድ ነው የሚለው አቀራረብ ቁርአን ከአላህ የመጣ ለመሆኑ ግልጽ ማስረጃ ነው። ከራሳቸው ቢሆን በዚህ መልኩ አይገልጹም፣ ከሌላም ቢሆን በዚህ መልኩ አይገለጽም ነበር። አላሁ አሐድ አይ ዋሂድ፣ አላህ አንድ ነው። ምን ማለት ነው? አንድ ነው ማለት ላ ነዚረ ለሁ አቻ ብጤ የለውም፣ ወላ ወዚር ረዳት አጋዥም የለውም፣ ወላ መሲል አምሳያም የለውም፣ ወላ ሸሪከ ለሁ ሸሪካም ባልደረባ ጓደኛ የለውም። አላህ በሁሉም ነገር ብቸኛ ነው፣ አንድ ነው አላህ። አላሁ ሰመድ አላህ ሰመድ ነው። አይ ማለትም አሰይዱ አላህ ሰይድ ነው፣ ዋና ነው። አለዚ ያ ከሙለ የሞላ ፊ ሱደዲሂ አለቃነቱ ዋናነቱ ሙሉእ የሆነ ጉድለት የሌለበት፣ ወዓዘመት ወሸረፍሁ ልቅና ወዓዘመቱ ሀያልነቱ፣ ወፊህ በዚህ አሰመድ በሚለው ውስጥ ጀሚዕ ሲፋት ልከማል የሙሉእነት ባህሪ በሙሉ አለበት። ወለዚ አሰመድ ብሎ ማለት ሌላኛው ትርጉሙ ያ ነው። ተስሙዱ ኢለይሂ ምትጠጋው ነው። አልኸላኢቁ ፍጥረታት በሙሉ የሚጠጉበት የሚመኩት የሚጠጉበት ነው። ወተቅሱድሁ የምታስበው ፍጥረታት በሙሉ የሚያስቡት ነው። ፊ ጀሚዒ ሓጃቲሃ በጉዳዮቻቸው በሙሉ። በአረብኛ የብዙ ቃል በሴት ጾታ ነው የሚጠራው። አማርኛ የብዙ ቃል በወንድ ነው የሚጠራው። ያው ሴቶቹ መጡ ነው፣ ወንዶቹም መጡ ነው። ሴቶቹ መጣች አይባልም አይደል? ወንዶቹ መጡ ከተባለ ለሴቶቹ ደግሞ መጣች አይባልም። ሴቶቹ መጡ፣ ወንዶቹ መጡ።
ብዙ ቃል ወንድ የወንድ ጾታ ነው ያለው። በአረብኛ ግን በተቃራኒ ነው። ብዙ ቃል የወንድም ቢሆን፣ ጾታ ወንድም ቢሆን ግሱ ሴት ነው የሚሆነው፣ በሴት ነው የሚጠራው ብዙ ጀምዕ። ለዚህ ነው እዚህ ጋር الخلائق አለ። الخلائق ፍጥረታት ማለት ነው። ቀጥሎ وتقصده في جميع حاجاتها። حاجاتها ማለት የሴት ጾታ ነው። ወንድ ቢሆን ኖሮ حاجاته ይሆን ነበር። تها መሆኑ ሴትን ነው የሚያመለክተው። እና በአረብኛ የቋንቋ ህግ የብዙ ቃል ስም ሆኖ ብዙ ብዛትን የሚገልጽ ከሆነ ቀጥሎ የሚመጣው ግስ ሴት ነው የሚሆነው። ጀይድ። ወሙሂማቲሃ የሚያሳስባትን ነገር ጉዳያን በሙሉ የምትጠይቀው ፍጥረታት በሙሉ የሚጠይቁት ከአላህ ነው የሚለውን ትርጉም ያስይዛል። አሰመድ የሚለው ነው። ለም የሊድ ወለም ይውለድ አይ ማለትም ለይሰ ለሁ ወለዱን ለአላህ ልጅ የለውም፣ ወላ ዋሊዱን ወላጅም የለውም። ወፊህ በዚህ አስተምህሮት ቃል ውስጥ አለ ረዱን አረዱ መልስ መስጠት አለ አለ ነሳራ ለክርስቲያኖች። ለምን ወልድ ነው ስለሚሉ ተወልዷል ስለሚሉ አላህ አልተወለደም አልወለደምም። ወሙሽሪኪ አልዓረብ እንዲሁም የዓረብ ሙሽሪኮችም ለአላህ ልጅ አለው ይላሉ። መላኢካዎችም የአላህ ልጆች ናቸው ይላሉ። ነሳራዎች ራሱን ተወልዷል ይላሉ። አረቦች ደግሞ ልጆች አሉት ይላሉ። ለሁለቱ የአረብ ሙሽሪኮቹ ማለት ነው። ለሁለቱም መልስ የሚሰጥ ነው። አላህ አልተወለደምም አልወለደምም። አለዚነ እነዚያ ነሰቡ ሊላህ ለአላህ ያስጠጉ አልወለደ ልጅን ያስጠጓሉ። ለእነሱ መልስ ይሰጣል። ለም የሊድ ወለም ይውለድ የሚለው ወለም የኩን ለሁ ለም የሊድ የሚለው አልወለደም ሳይሆን አይወልድም ማዕና ለም የሊድ አይወልድም እንጂ አልወለደም አይደለም። አልወለደም እስካሁን አልወለደም ነው። ካሁን በኋላ ሊወልድ ይችላል የሚል ሐሳብ ሊያመጣ ይችላል። መሆን ትርጉም ምንድነው? ለም የገባችው ሐርፍ ነፊ ወቀልብ ነች። አልወለደም ብለው የሚተረጎመው ወለም ይውለድ አልተወለደም ና ወለም የኩን ለሁ ኩፉወን አሐድ የሚለው አይ ማለትም ለይሰ ለው ለአላህ የለውም ሙካፊኡን ሙካፊኤል ሙካፊ ማለት አቻ ማለት የለውም፣ የሚተካካው የለም፣ የሚመስለው ወላ ሙማሲል የሚመሳሰለው የለም፣ ወላ ነዚሩን አቻ የለም ተመሳሳይ። ወሻሂዱ ከርዕሳችን አንጻር main point ኡ ማለት ነው። ሻሂድ ማለት ከክታባችን ርዕስ አንጻር ዋናዋ ነጥብ ይላል من هذه السورة ከዚህ ሱራ ውስጥ أنها تضمنت እቺ ሱራ አካታለች وجمعت ሰብስባለች بين النفي والإثبات ነፍይና ኢስባትን አንድ ላይ አቆራኝታ ገልጻለች ነው። ነፊ ማለት ማራቅ ነው። ኢስባት ማለት ማጽደቅ ነው። እሱ ምንድነው? فقوله አላህ ብሎ ያለው الله أحد الله الصمد የሚለው ምንድነው? ይሄ ምንድነው? ኢስባት ነው። አላህ አንድ ነው። ስለዚህ አንድ መሆኑን አጽንቷል። الله الصمد አላህ የሁሉም መጠጊያ ነው፣ የሁሉም አለቃ ዋና ነው የሚል ባህሪን አጽንቷል። ኢስባት ነው። ወቀውሉሁ ብሎ ማለቱ ደግሞ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ የሚለው ደግሞ ነፍዩን፣ ይሄ ነፍይ ነው። አላህ የሁሉም መጠጊያ ነው ብለን ብቻ ብንተው አላህ ብቻ አይደለም ታዲያ የሁሉም መጠጊያ፣ መንግስትም የሁሉም መጠጊያ ነው። ይኸው ሁሉም መንግስት ጋር ነው የሚሄደው። ሁሉም በመንግስት ነው የሚዳኘው፣ መንግስት ነው የሚጠራው። ይኸው ሀብታሙም መጠጊያ ነው፣ የሀገር ሽማግሌ መጠጊያ ነው። አላህ ብቻ አይደለም፣ ሌሎችም አሉ መጠጊያ የሆኑ የሚል መልእክት የሆነ ሰው እንዲህ አይነት ሐሳብ ሊያመነጭ ይችል ይሆናል እስባቱ ብቻ ቢቀርብ ኖሮ። ነፊ ግን ተከትሎ ሲመጣ አላህ የሁሉም መጠጊያ ነው፣ እንደ አላህ የሁሉ መጠጊያ መሆኑ ከሌሎች መጠጊያ ነን ከሚሉት ጋር አይመሳሰልም፣ አይመስልም። ልዩ ነው የአላህ፣ ከነሱ ይበልጣል፣ ልዩ ነው። ወላጆች የልጆቻቸው መጠጊያ ሊሆኑ ይችላሉ። ግን አላህ ባሪያዎች ሁሉ ወደሱ የሚጠጉ መሆናቸው ከዛ ጋር አያመሳስለውም ነው። በቃ አያመሳስልም። እንደዛ ብለህ አታስቡ። አላህ ሙሉእነቱ፣ የበላይነቱ፣ የሁሉም መጠጊያ፣ ሁሉም የሚከጅለው፣ ሁሉም የሚያስበው፣ ሁሉም የሚቀስደው መሆኑ እንደ ሌሎች አይደለም። ከሌሎች የተለየ ነው፣ ለየት ያለ ነው በሚል አረዳድ እንድንረዳው ነው የሚፈለገው ነው እንጂ እስባቱን ለብቻ፣ አላህ እንዲህ ነው የሚለውን ለብቻ፣ አይደለም የሚለውን ለብቻ ከተረዳን ችግር ይፈጠራል ነው። ና ወማ ወሰፈ ቢሂ ነፍሰሁ፣ አሁን አላህ ስብሓነሁ ወተዓላ ራሱን የገለጸበት ነገር ፊ አዕዘሚ አያት፣ ሌላ ማስረጃ ማለት ነው። አሁን ሌላ ማስረጃ እንመልከት። ነፍይና እስባት አንድ ላይ የተጠቀሰበት ሌላ የቁርአን ማስረጃ እንጥቀስ ነው። ፊ አዕዘሚ አየቲን ፊ ኪታቢሂ፣ በአላህ መጽሐፍ ውስጥ ካሉ አንቀጾች ትልቁ አንቀጽ በተባለው ውስጥም ነፍይና እስባት ጎን ለጎን ተጠቅሷል። ሐይስ የቁል፣ እንዲህ ብሎ ይላልና አላህ أعظم آية في القرآن، ما هو أعظم آية في القرآن؟ ቁርአን ውስጥ ትልቁ አንቀጽ የሚባለው ማን ነው? አያተል ኩርሲ። እንዲህ ይላል፣ الله لا إله إلا هو፣ አላህ لا إله የሌለበት የሆነ ነው፣ إلا هو እሱ በስተቀር ሌላ ማንም የሌለ ነው እንደሱ። الحي አላህ ሕያው ነው። القيوم አላህ ሁሉንም አስተዳዳሪ ነው። ሌላው በሙሉ ያቆመ፣ ያስተዳደር፣ ያኖረ ነው። لا تأخذه አላህን አትይዘውም سنة ማንገላጀት፣ ولا نوم እንቅልፍም የለበት፣ አያንገላዥምም አይተኛምም። له ለአላህ አለው ما في السماوات وما في الأرض፣ በሰባት ሰማያት ያለ በሙሉ በሰባት ምድርም ያለ በሙሉ የአላህ ነው። من ذا ማነው እሱ الذي ያ يشفع የሚያማልድ عنده አላህ ዘንድ የሚያማልድ ማን አለ? إلا بإذنه በአላህ ፍቃድ እንጂ። يعلم አላህ ያውቃል ما بين أيديهم ከፍጥረታት ፊት ለፊት ስላለው ነገር ያውቃል። وما خلفهم ከበስተኋላቸውም ስላለው ነገር ያውቃል። ولا يحيطون ፍጥረታት አያካብቡም بشيء በአንዳች እንኳን من علمه ከአላህ እውቀት ውስጥ አንዳች ነገር አካበው አያውቁም إلا በስተቀር بما شاء እሱ በሻው ያህል እንጂ፣ የፈቀደውን ያህል እንጂ። እሱም ለአንቢያዎች በጅብሪል አማካኝነት የሚገልጽላቸው ነገር ማለት ነው። وسع እጅግ ሰፋ كرسيه የአላህ ዙፋን السماوات ሰባት ሰማያትን والأرض ሰባት ምድርንም ሰፋ፣ ከዛም የሰፋ የበለጠ ነው። ولا يؤوده አላህን አይከብደውም حفظهما ሰባት ሰማያትና ሰባት ምድርን እንዲሁም ዓርሽን ኩርስይን ማለት ነው። ኩርስይን ማስተዳደሩ መጠበቁ ለአላህ አይከብደውም። أي ማለትም ይለናል لا يكرثه አይከብደው ولا يثقل አይከብደውም ጫና አይሆንበትም ነው። وهو እሱ አላህ العلي ከፍ ያለ ነው። العظيم ሀያል ታላቅ العظيم ሀያል የሆነ ነው። ولهذا كان ለዚህም ሲባል ሆነ፣ ለምኑ ሲባል የአላህን ስምና ባህሪያት የያዘች አንቀጽ ስለመሆኗ ሆነ በመሆኗ ሆነ من قرأ የቀራ ሰው هذه الآية እችኛውን የቁርአን አንቀጽ የቀራ ሰው في ليلة ማታ ማታ لم يزل አይወገድም عليه የቀራት ሰው ዘንድ من الله ከአላህ حافظ ጠባቂ ከመመደብ አይወገድም። ولا يقربه አያተል ኩርሲን ማታ ማታ የቀራን ሰው አይቀርበውም፣ ሸይጣኑ ሸይጣን አይቀርበውም حتى يصبح እስኪያነጋ ድረስ። الشرح وما وصف به نفسه في أعظم آية في كتابه የሚለው أي ማለትም ودخل في الجملة السابقة በቅድም ባሳለፍነው አረፍተ ነገር ውስጥ ተካተዋል። ምን ተካተዋል? ما وصف الله به نفسه الكريمة የተከበረችዋን ነፍሱን አላህ የገለጸበት ነገር في أعظم آية በትልቁ የቁርአን አንቀጽ። والآية في اللغة العلامة آية ማለት የአረብኛ ቃል ነው። እንደ አረብኛ ቋንቋ ትርጉሙ ስንመለከተው آية ማለት في اللغة እንደ ቋንቋ العلامة ምልክት ማለት ነው። آية ካል ምልክት ማለት ነው። والمراد بها ያ ብዙ ጊዜ ሰዎች هذه آية ይላሉ። ይሄ ምልክት ነው ሲማ ተአምር ለማለትም ይጠቀሙታል። ልዩ ነገር ለማለትም ይጠቀሙታል። والمراد بها هنا እዚህ ግን أعظم آية ሲባል ለማለት የተፈለገው طائفة من كلمات القرآن የተወሰኑ የቁርአን ቃላቶች متميزة عن غيرها ከሌሎች ለየት ያሉ بفاصلة በመለያ የተለየች የቁርአን የአላህ ንግግሮችን ሰብስባ የያዘች አንቀጽ ማለት بفاصلة በመለያ የለየች من غير بفاصلة فاصلة ማለት ያው ነጥብ ወይ በነጥብ ወይ ክብ ነገር ተደርጎ ቁጥር ተሰጥቶ ተለየ ከሌላው ቁርአን ያ አያ ይባላል። አንድ የቁርአን አያት ከተባለ ከሌሎች የቁርአን አያቶች የቁርአን ቃላቶች በመነሻው ወይም መድረሻው ላይ መለያ ምልክት ያለው ቃል የቃላት ስብስብ መልእክት ያለው ለማለት ነው። وتسمى هذه الآية ችኛዋ አንቀጽ ትጠራለች التي أوردها هنا እዚህ ጋር ጸሐፊ ያመጣት የቁርአን አንቀጽ آية الكرسي ትባላለች። ኩርሲይ የሚለው ቃል ለምን ተጠቀ? أعظم آية ነበር ነብዩ የተናገሩት። هل أدلك على أعظم آية في القرآن ነው ያሉት። ቁርአን ውስጥ ትልቁን አንቀጽ ትልቅ የሆነችዋን አንቀጽ ላመላክትህ ነው ያሉት። أعظم آية የተባለችው ግን ብዙ ጊዜ የምትታወቀው ስሟ አያተል ኩርሲይ ተብላ ነው። አልኩርሲይ የሚለው ከየት መጣ ከተባለ لذكر الكرسي فيها በውስጧ ኩርሲይ ስለተጠቀሰ ነው። በውስጧ ከተጠቀሱት ፍጥረት አላህ ከፈጠራቸው ነገሮች ውስጥ ትልቁ ኩርሲይ ነው። ኩርሲይ ከሰባት ሰማያት ከሰባት ምድር እጅግ የላቀ የበለጠ ትልቅ ግዙፍ ፍጡር ነው። والدليل ማስረጃችን ደግሞ محل الشاهد ማስረጃችን على أن أعظم آية في القرآن በቁርአን ውስጥ ካሉ አንቀጾች ሁሉ ትልቁ አንቀጽ ነች ስንል ለዚህ አባባላችን ማስረጃ ما ثبت في الحديث الصحيح صحيح በሆነው ሐዲስ የተረጋገጠው ነው። الذي رواه مسلم ሙስሊም የዘገበው عن أبي بن كعب رضي الله عنه ኡበይ ብን ከዓብ رضي الله عنه ባወራው ሐዲስ أن النبي صلى الله عليه وسلم የአላህ መልእክተኛ سأله ጠየቁት ኡበይን የአላህ መልእክተኛ ምን ብለው أي آية في كتاب الله أعظم በአላህ መጽሐፍ ውስጥ ትልቁ አንቀጽ ማነች ብሎ ጠየቁት። قال አላቸው ኡበይ ብኑ ከዓብ الله ورسوله أعلم አላህ እንዲሁም መልእክተኛ ይወቁ አላቸው። فرددها مرارا ደጋግመው ጠየቁት አሁንም። ثم قال ከዚያ በኋላ ብለው አሉት የአላህ መልእክተኛ። ثم قال أبي ከዛን ኡበይ አለ آية الكرسي አለ ብሎ መለሰላቸው። ኡበይ አያተል ኩርሲይ ነች ብሎ አላቸው። የዚያኔ فقال النبي صلى الله عليه وسلم የአላህ መልእክተኛ ብለው አሉ ليهنك العلم أبا المنذر ليهنك العلم እውቀት ድርሻህ ይሁን እጣ ፋንታህ ይሁን የሙንዚር አባት ሆይ እውቀት ድርሻ እጣ ፋንታ ይሁን አሉት። ወይም አዋቂ ሁን ዓሊም ሁን እንደማለት። وسبب كونه أعظم آية በቁርአን ውስጥ ከተጠቀሱ አንቀጾች ትልቁ አንቀጽ የሆነችበት ምክንያት لما اشتملت عليه ስላካተተችው ነገር ነው። በውስጧ من إثبات أسماء الله وصفاته የአላህን ባህሪያት እና ስሞች በማጽደቅ የያዘችው፣ وتنزيهه አላህን ያጠራች መሆኗ፣ عما لا يليق به ለአላህ የማይገባው ከሆኑ ባህሪያቶች አላህን ያላቁ የሆኑ ቃላቶች ባህሪያቶች በውስጧ ያዘለች በመሆኗ ነው። فقوله تعالى አላህ ብሎ ማለቱ الله لا إله إلا هو የሚለው أي ማለት ነው። لا معبود የሚመለክ የለም بحق በእውነት إلا هو እሱ በስተቀር ማለት ነው። لا إله إلا الله ማለት ነው لا معبود بحق إلا الله። وما سواه ከአላህ ውጭ ያለ በሙሉ فعبادته ከአላህ ውጭ ያለን አካል ማምለክ من أبطل الباطل ከውድቅ ነገራቶች ሁሉ የባሰ ውድቅ ነው። الحي ማለት أي الدائم ዘውታሪ፣ الباقي የሚቆይ፣ الذي له كمال الحياة ሙሉ ህያውነት ያለው፣ والذي لا سبيل للفناء عليه የመጥፋት ወይም የመወገድ መስመር ወይም አቅጣጫ ሁኔታ የማይጠጋው የማይመለከተው ማለት። القيوم أي ማለትም القائم بنفسه በራሱ የቆመ፣ المقيم لغيره ሌላውንም ያቆመ፣ فهو غني عن خلقه ከፍጥረታቱ የተብቃቃ ነው እሱ። وخلقه ፍጥረታቶቹ ደግሞ محتاجون إليه ከሱ ፈላጊዎች ናቸው። መላኢካዎችም ቢሆኑ አንቢያዎችም ቢሆኑ ሩሱሎችም ቢሆኑ ወልዮችም ቢሆኑ ሳሊሖችም ሁሉም ከአላህ ፈላጊ ነው። አላህ ግን ከማንም ፈላጊ አይደለም። وقد ورد በእርግጥም መጥቷል أن الحي القيوم الحي القيوم የሚለው የአላህ ባህሪ ወይም ስም መጥቷል። هو الاسم الأعظم ትልቁ የአላህ ስም በመባል የሚታወቀው الحي القيوم ነው ተብሎ ተወርቷል፣ ተነግሯል። الذي إذا دعي الله به أجاب አላህ በዚህ ስሙ ከተጠየቀ መርሐባ ይላል ተብሎ የተነገረለት ስም አልሐዩ ልቀዩም ነው ተብሎ ተነግሯል። ያ ሐዩ ያ ቀዩም ብለህ አላህ መለመን ማለት ነው። ወኢዛ ሱኢለ ቢሂ አዕጣ ከተጠየቀ የሚሰጥበት፣ አጃበ ማት መርሐባ የሚልበት ማለት። ሊደላለቲ ይህንም ሐሳብ ስለሚያመላክት ነው። አልሐይ የሚለው ቃል ህያው የሚለው ቃል على الصفات الذاتية አልሐይ የሚለው ቃል ስም ማለት አልሐይ የሚለው ስም የአላህን አካሉን ያመላክታል፣ ዛቱን ያመላክታል። አልሐይ የሚለው የአላህ ስብሓነሁ ወተዓላ ባህሪያቶች በሁለት ይከፈላሉ ብለናል። ሲፋት አዛትያ ወሲፋት አልፊዕልያ። አካሉን የሚገልጹ ስሞች ባህሪያቶች አሉ። ሌሎች ደግሞ ተግባራቱን የሚገልጹ ስሞች ባህሪያቶች አሉ። አልሐዩ የሚለው ስም አካሉን የሚገልጽ ነው፣ ተግባሩን የሚገልጽ አይደለም። አልኻሊቅ የሚለው ስሙ ግን ምን ይገልጻል? ተግባሩን ይገልጻል። ፈጣሪ ማለት መፍጠሩ የመፍጠር ተግባር ይገልጻል። አልቀዩም የሚለው ስሙ ደግሞ አለ ሲፋት አልፊዕልያ የተግባር ስሙን ይገልጻል። አልቀዩም ምን ብለን ተርጉመነዋል? አልሙቂሙ ሊገይሪሂ ሌላውን የሚያስተዳድር፣ የሚያቆም፣ የሚያኖር ማለት ነው። ስለዚህ ፈሲፋቱ ኩሉሃ ሁሉም የአላህ ባህሪያቶች ተርጂዑ ኢላ ሃዘይን አልእስመይን አልከሪመይን ወደ እነዚህ ስሞች ይመለሳሉ። አልከሪመይን የተከበሩ ለሆኑት፣ አልዓዚመይን ትልቅ ለሆኑት፣ አልሐዩ ካን የአካል ስሞቹን በሙሉ አልሐይ የሚለው ስም ያካትተዋል።
አልሙተከልም ተናጋሪ ነው አላህ ስንል መናገር ባህሪ ያለው፣ ከአካል የአካሉን የሚገልጹ አሰሚዕ የምንለው ባህሪ፣ አልበሲር የምንለው ስም፣ አሰሚዕ የሚለው ስም፣ አልበሲር የሚለው ስም አልሐይ ከሚለው ስም ጋር የተያያዘ ነው። ሐይ ከሆነ ይሰማል፣ ያያል ማለትም ያስዛል። አልቀዩም የሚለው ደግሞ ሁሉንም ያስተዳድራል፣ ያቆማል ካል አልኻሊቅ፣ አልራዚቅ የሚለውን አልኻፊድ፣ አልራፊዕ ወዘተ ስሞችን ይይዛል። ስለዚህ የአላህ ስሞች በሙሉ ለሁለት ተከፍለው አካሉን የሚገልጹ፣ ተግባሩን የሚገልጹ ብለን ስንል አልሐዩና አልቀዩም የሚለው ውስጥ ይካተታሉ ይለናል። ስለዚህ ነው ይገባዋል ነው እስሙላህ አልአዕዘም ቢባሉ እነዚህ ሁለት ስሞች ይገባቸዋል። ትልቁ የአላህ ስም የሚለው አልሐዩ አልቀዩም የሚለው ነው ቢባል ይገባዋል። አልሐይ የሚለውን የዛት ስሞችና ባህሪያቶችን ጠቅልሎ የያዘ ነው። አልቀዩም የሚለው የተግባር የፍዕል ስሞችና ባህሪያቶችን ጠቅልሎ የያዘ ነው። ላ ተእኹዙሁ ስነቱ ወላ ነውም የሚለው አሲነቱ፣ አሲነቱ ማለት አኑዓሱ ኑዓስ ነው፣ ማንገላጀት ነው። ማንገላጀት ማለት ራሱ ምንድነው ካላችሁ ደግሞ ወሁወ እሱ ነውሙን እንቅልፍ ነው። ኸፊፉን ቀለል ያለ እንቅልፍ ነው። ወየኩኑ ይከሰታል እንቅልፍ ፊል ዐይኒ ፈቀጥ አይንን ሰብሮ የሚይዝ ነው። አይንን ብቻ ነው የሚይዘው። አይንን ብቻ ሰብሮ የሚይዝና ክድን የሚያደርግብህ እንቅልፍ ኑዓስ ማንገላጀት ይባላል። ውስጥን ታውቃለህ፣ ራስን ታውቃለህ፣ ሳትክን ሰው የሚያወራውን ትሰማለህ፣ ታዳምጣለህ። ግን እንቅልፍ በቃ እያንገዳገደ ነው። አይን ለመክፈት ከብዶሃል፣ በቃ ሰባብሮ ይዘዋል። ግን አልሳትክም ራስህን። በእንዲህ አይነት ጊዜ የሰመመን እንቅልፍ በእንዲህ አይነት ሁኔታ የሚወስድ እንቅልፍ ምን ይባላል? ሲና ይባላል። ወነውሙ ዋና እንቅልፍ የሚባለው አቅዋ ሚነ ሲና ከሲና ከማንገላጀት የበረታ ነው። ወሁወ እሱ እንቅልፍ normal እንቅልፍ አኹል መውቲ የሞት ወንድሙ ነው። የሞት ወንድሙ ነው። ታናሹ ነው ታላቁ ነው? እንቅልፍ የሞት ወንድሙ ነው ከተባለ ታናሽ ወይስ ታላቁ? ታናሽ ነው። እንቅልፍ ታናሽ ነው ወይስ ታላቅ ነው? አንዳንዶች እንቅልፍ ታላቅ ነው ይላሉ፣ ሞት ታናሽ ነው ይላሉ። ብዙ ጊዜ ጨካኙ ታናሽ ጨካኝ ነው፣ ታላቅ አዛኝ ነው ይላሉ። ታላቅ ለታናሽ ያዝናል፣ ታናሽ ግን በታላቁ ይጨክናል። ስለዚህ እንቅልፍ ሞት ታናሽ ነው። የሰዎች አባባል ነው። መረጃ አለው ማለት የሰዎች አባባል ነው። ለማንኛውም ከሞት ጋር ተመሳሳይነት አለው ነው እንቅልፍ። ወየኩኑ ፊል ቀልቢ እንቅልፍ ልብ ቀልብን ነው የሚይዘው። በቃ ማስታወልን አእምሮ ነው ሰብሮ የሚይዘው። ሞትም እንደዛው ነው። ሞትም እንደዛው ነው። ልብን ነው ቀስ የሚወስደው። ከዛ እስትንፋስ ያቆማል። له ما في السماوات وما في الأرض እንቅልፍና ሞት የሚለየው ከእንቅልፍ ትነቃለህ፣ ከሞት አትነቃም። በቃ ያ ነው። له ما في السماوات وما في الأرض የሚለው ለአላህ አለው በሰማይም በምድርም ያለው በሙሉ ሙልከን በባለቤትነት ወኸልቀን በመፍጠር ባለቤቱ ነው ሲባል አላህ ከሌላ የወሰደው አይደለም፣ ከሌላ ያገኘው አይደለም። ራሱን የፈጠረው ራሱ ፈጠረው፣ ራሱ ባለቤቱ ሆነ። ወዐቢደን ያ የፈጠረው ነገር ደግሞ ለአላህ ተገዥ ነው፣ በውዴታም ሆነ በግዴታ። አንዳንዱ በውዴታ አላህን ይገዛዋል፣ በውዴታ አልገዛም አለ፣ በግዴታ አላህን ይገዛል። ፈሁወ እሱ አላህ የምልኩ ለዓለም ዓለምን በሙሉ ይገዛል። አልዑልዊይ ከላይም ያለው ወሱፍልይ ከታችም ያለው። መን ዘ ለዚ ማለት አይ ላ አሐድ ማንም የለም የሽፈዑ የሚያማልድ ዒንደሁ አላህ ዘንድ። አሸፋዓቱ ሸፋዓ ማለት ሙሽተቀቱን የተሰንጥቃ የወጣች የተያዘች ነች። ምን ሸፍዕ ጥንድ ከሚለው ወሁወ ሸፍዕ ብሎ ማለት ضد الوتር የነጠላ ተቃራኒ ነው። ፈከአነ ሻፊዕ አማላጅ ሰው ይመስላል፣ ደመ የደመረ ይመስላል። ሱአለው የራሱን ጥያቄ ኢላ ሱአሊ ገይሪሂ የሌላን ሰው ጥያቄ ደምሮ ያመጣና አላህ ሆይ እጠይቅሃለሁኝ የክሌን ሓጃ ብሎ ሲል ጠያቂ ነው በራሱ። እንደገና የሰውን ጥያቄ ደምሮ ያመጣል። ሁለት አደረገ። فصيره شفعا ጥንድ አደረገው። بعد أن كان وترا ቀድሞ ነጠላ የብቻ የአንድ ሰው ጥያቄ ነበር፣ አሁን የሁለት ሆነ። والشفاعة ሸፋዓ ማለት سؤال الخير للغير የእስላማዊ ትርጉም ሸፋዓ መልካም ነገርን ለሌላ አካል መጠየቅ ነው። ኢንሻአላህ ወሸፋዓቱ ከሚለው እንጀምራለን በቀጣይ ኢንሻአላህ። ለዛሬ በዚህ ይብቃል። ወሰለላሁ ወሰለም على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته.